የ30 ዓመት ትዳር ያላቸው ወጣቶች፣ መልከ መልካም ወጣቶች ከሞት ፊት ለመቆም ያልፈሩትን። ይኸውልህ፣ መነኮሰ ማለት ሞተ ማለት ነው። ጥቁር ስትለብስ ተገንዘሃል ነው። እንዴ በገዳም የሚፈጸመው ስርዓት እኮ፣ የምንኩስና ስርዓት ሲፈጸም እኮ የቀብር ስነ ስርዓት ነው የሚፈጸምልህ። ጥይት ተገንዘ ነው። የተገነዘ ሰው ምን ሊያደርግ ነው በዓለም የሚኖረው? ኦርቶዶክስ ተደፍራለች። እውነት ነው አይደለም? በቃ እውነት ከሆነ ምን ትጠብቃለህ? ምን ትጠብቃለህ ስንል ሂድና ግደል አይደለም፣ ሂድና አቃጥል አይደለም፣ ሂድና ድፈር አይደለም፣ ሂድና ተደባደብ አይደለም። ምን ትጠብቃለህ ስንል መጀመሪያ ከእግዚአብሔር ጋር ያለህን connection አስተካክል ነው። ኃላፊነት ቦታ ላይ ያላችሁ፣ ማድረግ የሚችል ስብዕና፣ ጉልበት፣ ጊዜ የሰጣችሁ አባቶች አላችሁ። ሀገር እንዳትፈርስ ነው ዝም ያላችሁት። ከዚህ በላይ ሀገር ምን ይፈርሳል? እዛ ሙስሊም እየሞተ፣ እዚህ ኦርቶዶክስ እየሞተ፣ ሁሉም ኢትዮጵያዊ ዜጎች አይደሉም? ሁሉም የኢትዮጵያ ልጆች አይደሉም እየሞቱ ያሉት? እንደ አቡነ ሽኖዳ መሆን ያቅታችኋል?
አባታችንን በማይፈልጓት ቤተ ክርስቲያን ላይ የተሾሙ አባት ናቸው ብሎ ለመናገር የደፈረ፣ እመቤታችን ወይቤላ ማርያም መንገድ ተዘግቶባት ስትመለስ ለምን ዝም አለ?
አባቶቻችን የጴጥሮስን አርአያ መያዝ መሸከም አለባቸው። ካለያ የጴጥሮስ አጽም ይወጋቸዋል። የአቡነ ተክለ ሃይማኖት አጽም ይወጋቸዋል። ደግሞስ ለየትኛው ከርስ? ደግሞስ ለየትኛው? ይህን ዓለም ንቀው አይደል እንዴ የመነኑት? ይህን ዓለም ከፈለጉት መጀመሪያውስ ምን ያስመንናቸዋል እንዴ? ምንኩስና የስራ እድል ነው እንዴ? ክህነት የስራ እድል ነው እንዴ? የምታሸንፈው ደፋርና ቁርጠኛ ስትሆን ነው ብያለሁ። በድፍረት ውስጥ ስንት ነገር አለ ብለናል? ሶስት ነገር አለ። እምነት፣ እውነት፣ እውቀት ብለናል። በየትኛውም የህይወት መስመር ውስጥ ነው። በየትኛውም የህይወት መስመር ውስጥ አሸናፊ ለመሆን ሶስት ነገር ማሳካት አለብህ። በድፍረት ውስጥ፣ በሁለተኛው አምድ ውስጥ፣ በሁለተኛው ምሰሶ ውስጥ ቁርጠኝነት አለ። እምነት ስንል በምታመልከው አምላክ ማመን ነው። በቃ ፍጹም እምነት፣ ብኖርም ከሱ ጋር ነኝ፣ ብሞትም ከሱ ጋር ነኝ። ስጋችሁን ወደ እሳት የሚጥሏቸውን አትፍሩ፣ ይልቁንስ መፍራት ያለባችሁ ስጋንም ነፍስን ወደ ሲኦል የሚጨምረውን ነው የተባለው እኮ እግዚአብሔርን ነው። እነዚህ እንዴት እንፈራለን? ጥቂቶች እኮ ናቸው። እኛ ለማሸነፍ መብዛት አይጠበቅብንም። ትዝ ይለኛል አንዴ ያነበብኩት የ60 ምናምን ዓመተ ምህረት ወደ በረሃ ከወጡ ሰዎች የመጀመሪያ እንትናቸው መዝሙራቸው ጥቂቶች ቆራጦች ያልተንበረከክ ነው ነገ እልፍ እንሆናለን ታሪክ ምስክር ነው። ለክፉ ዓላማ ቢሆንም ለፖለቲካዊ ጉዳይ ቢሆንም እውነታቸውን አሳክተውታል። ጥቂቶች ቆራጦች ነው፣ ቁርጠኝነት የሚለው ላይ ነው። በኋላ እንመጣበታለን። በፈጣሪህ ጥግ ድረስ ነው ማመን ያለብህ። ፈጣሪህን ከምትረገጠው መሬት በላይ ነው ማመን ያለብህ። እንዴ እዚህ አምስተኛ ፎቅ ላይ ስትወጣ አምስተኛ ፎቅ ላይ ይደረመሳል ብለህ ማታስብ ሰው፣ በአውሮፕላን ሲሄድ አውሮፕላን ይከሰከሳል ብለህ ማታስብ ሰው እንዴት በፈጣሪ አትተማመን? እንዴት ፈጣሪ ሊያድነኝ ይቻላል? እንዴት የቂርቆስን እምነት፣ የሰለስቱ ደቂቅን እምነት፣ የቅድስት አርሴማን እምነት ከዲዮቅልጥያኖስ ፊት የመቆምን፣ ከፈርዖን ፊት የመቆምን፣ ከአሕዛብ ፊት የመቆምን እምነት በልብህ ጽላት ውስጥ ካልቀረጽከው በስተቀር ልታሸንፍ አትችልም፣ አትችልም። ኃጢአተኞች በጣም ፈሪዎች ናቸው። በጣም ፈሪዎች ናቸው። እስቲ ሞክሩት። መላ ኦርቶዶክሳውያን ታሪክ መገልበጥ፣ ታሪክ መለወጥ ከፈለጋችሁ፣ ኦርቶዶክስን ከፍ ማድረግ ከፈለጋችሁ እነዚህን ሶስት ነገሮች ልብ ብላችሁ ስሙ። ልጆቻችሁን ማስከበር ከፈለጋችሁ ዓለም አቀፋዊት ታሪካዊት ሐዋርያዊት ኦርቶዶክሳዊትን ቤተክርስቲያን ከፍ ማድረግ ከፈለጋችሁ፣ በማንም ወሮበላ መደፈር ካልፈለጋችሁ፣ ክብራችሁንም ዝናችሁንም መጠበቅ ከፈለጋችሁ ሶስት ነገር ነው ማድረግ የሚጠበቀው። ሌላ ዝባዝንኬ አያስፈልግም። የመጀመሪያው ዛሬውኑ ንስሐ መግባት ነው። ንስሐ የገባችሁ ቀን እመኑኝ፣ ከንስሐ አባታችሁ ስትመለሱ የሚሰማችሁ ስሜት ሻወር ቤት ገብቶ ከመውጣት ስሜት በብዙ ሺህ እጥፍ ይሰማችኋል። አራግፋችሁታል። ምክንያቱም ንስሐ ዘማዊውን ድንግል ታደርጋለች ነው የምትለው፣ ጥፋተኛውን ንጹሕ ታደርጋለች ነው የምትለው። በቃ ይህንን አንጽ የመጀመሪያ ምን ላድርግ እስቲ እኔ አሁን ለሃይማኖቴ ምን ላድርግ ካላችሁ የመጀመሪያው ንስሐ መግባት። ከዛ በኋላ እነዚህን principle ኦች ጠብቃችሁ ካደረጋችሁ በኋላ ውጤቱ ምን ላይ እንደምትደርሱ ታዩታላችሁ። ስብዕና ተራራ ላይ መውጣት ይቻላል። የከፍታ ተራራ ላይ መውጣት ይቻላል። መቆየት የማይቻለው የከፍታ ተራራ ላይ ነው። የከፍታ ተራራ ላይ ለመቆየት እነዚህ ነገሮች ያስፈልጋሉ። እምነት፣ እውነት፣ እውቀት። በእምነት ውስጥ ንስሐ መግባት ያስፈልጋል። ከዛ ሲሻለ ስጋው ደግሞ ይቀበል። ከዛ በኋላ ልባችሁ በሐሴት ነው የሚሞላው። በጣም ደፋሮች ነው የምትሆኑት። ከፈርዖን ፊት ለመቆም አትፈሩ። ከእሳት ፊት ለመቆም አትፈሩ። ከአመፀኞች፣ ከአሳዳጆች፣ ከአሳሪዎች፣ ከደብዳቢዎች ፊት ለመቆም አትፈሩ። በፍጹም በፍጹም አትፈሩ። ከዛ በኋላ ልጄ፣ ሚስቴ፣ ባሌ፣ እህቴ፣ ወንድሜ፣ እናቴ፣ አባቴ ለእነሱ ስል እኮ ነው እንደው አንገቴን ደፍቼ በመስሪያ ቤት የምኖረው፣ ለእነሱ ላሳድግ ብዬ እኮ ነው እንደዚህ የማደርገው የሚሉ ምድራዊና ተልካሻ ነገሮች በፊታችሁ አይቆምም። ለምን? እናንተ ብትሞቱ ልጆቻችሁን እግዚአብሔር ያሳድጋል። እናንተ ብትሞቱ ልጆቻችሁን ጎረቤቶቻችሁ፣ ወንድሞቻችሁ፣ እህቶቻችሁ ያሳድጋሉ። እናንተ ብትኖሩ ግን እናንተንም ልጆቻችሁንም ትገድላላችሁ። ደግሞስ ልጅህ፣ ሴት ልጅህ በደፋሪዎች ፊት እጅና እግርህን ታስረህ አንተ ልጅህን፣ ሴት ልጅህን፣ የምትወዳት ልጅህን አንድ ወመኔ ወሮ በላ ሰው እየደፈራት ብታይ እንደው ለሚስቴ ስል ነገ ሁለተኛዋ ልጄንም እንዳይደፍርብኝ ስል ዝም እላለሁ ትላለህ። እንደዚህ አይነትስ ሞራል አለ? በፍጹም። እንደምንም ብለህ የታሰርክበትን ጠፍር በጣጥሰህ ልጅህን የደፈራትን ሰው ነው ቦጫጭቀህ የምጥለው። ይሄ የትኛውም ምድራዊ ሰው የሚያደርገው ነው። ያልሆነው እኮ ለዘብተኞች፣ መሀል ሰፋሪዎች የሆነው እኮ ወደ እያንዳንዳችን ቤት ስላልመጣ እኮ ነው እንጂ የእያንዳንዳችን ልጅ ብትደፈር፣ የእያንዳንዳችን ልጅ ቢገደል ኑሮ ሁላችንም ስሜታችን መቆጣጠር አንችልም ነበር። ማንም በሉት የስብዕና ተራራ ላይ የደረሰ ዶክተር፣ ጠቅላይ ሚኒስትር፣ ሚኒስትር፣ ፕሬዚዳንት፣ ጄኔራል ማንም ቢሆን በልጁ አይደራደርም። ሁሉን ነገር ይተዋል። ታዲያ ሃይማኖት ከልጅ በላይ አይደለችም። ሃይማኖት እጇና እግሯ ታስሮ አልተደፈረችም። ኦርቶዶክስ እጇና እግሯ ታስሮ አልተደፈረም። ኦርቶዶክስ አልተረገጠችም። ኦርቶዶክስ በዚህ ደረጃ ወርዳ ከማየት በላይ መደፈር ምን አለ? ልጅህስ ምድራዊ ናት፣ እች እኮ ሰማያዊ ናት። እምነት፣ ንስሐ መግባት፣ ስጋ ወደሙ መቀበል፣ መልካም ስራ መስራት። ሁለተኛው እውነት። እውነት አሁን እየሄድኩበት ያለው መንገድ እውነት ነው ወይ? እውነት መሆኑን ካረጋገጥ የትኛውንም መስዋዕት ለመክፈል ዝግጁ ነህ። ልጅህን እንደገደሉብህ እርግጥ ነው፣ እውነት ነው። ቤተክርስቲያንን አቃጥለዋታል፣ ሰው ተገድሏል፣ ኦርቶዶክስ ተደፍራለች። እውነት ነው አይደለም? በቃ እውነት ከሆነ ምን ትጠብቃለህ? ምን ትጠብቃለህ ስንል ሂድና ግደል አይደለም፣ ሂድና አቃጥል አይደለም፣ ሂድና ድፈር አይደለም፣ ሂድና ተደባደብ አይደለም። ምን ትጠብቃለህ ስንል መጀመሪያ ከእግዚአብሔር ጋር ያለህን connection አስተካክል ነው። እግዚአብሔር ከአንተ ጋር spiritually connected ከሆነ አንተ ከምትሰራው በላይ እግዚአብሔር ይሰራል። እግዚአብሔር ከአንተ ጋር ሳይሆን ግን ዝም ብለህ ብትጮህ ትጮኻለህ እንጂ አትደመጥም፣ ትናገራለህ እንጂ አትሰማም፣ ትሮጣለህ እንጂ አትቀድምም፣ ታበራለህ እንጂ አታይም። ምክንያቱም እግዚአብሔር ከአንተ ጋር የለም። እግዚአብሔር ከአንተ ጋር በሆነበት ሌሊት 500 ዓሣ ከባህሩ ታወጣለህ። ምክንያቱም ክርስቶስ ከእነሱ ጋር ነበረ ነው የሚለው። ክርስቶስ ከእነሱ ጋር በነበረበት ሰዓት ሐዋርያት ያደረጉትን አስብ። አንተ በነበር እግዚአብሔር ከአንተ ጋር በሆነበት ሰዓት ላይ ብዙ ነገር ታደርጋለህ። ለዛ እኮ ነው ማንደመጠው። እግዚአብሔር ከኛ ጋር ያርቋል። ለምን? ኃጢአት፣ ጉቦኝነት፣ ሙሰኝነት፣ ሌብነት፣ ዘረኝነት ነግሷል በመካከላችን። እነዚህን በንስሐ ሳሙና አጽድተን ስንጨርስ እውነትን እንይዛለን። እውነትን ስትይዝ ደግሞ ከመንግስት ጋር ለመቆም አትፈራ። መንግስት መብቴን አስከብርልኝ ለማለት አትፈራ። መብት ደግሞ ይጠየቃል እንጂ አይለመንም እኮ። እውነትን መያዝ ያስፈልጋል። ሶስተኛ እውቀት ሊኖረን ይገባል። እውቀት ደንቆሮች ማሸነፍ አይችሉም። ደንቆሮች ከአንድ ደቂቃ በኋላ መናገር አይችሉም። ደንቆሮች ጩኸት እንጂ በጩኸታቸው ውስጥ መልእክት የለም። ስለዚህ ምንድን ነው ያለው ነገር ብሎ ማወቅ ያስፈልጋል። በአራቱም አቅጣጫ ኦርቶዶክሳውያን ላይ እየተፈጸመ ያለውን የአጭር ጊዜ፣ የመካከለኛ ጊዜ፣ የረዥም ጊዜ ጥቃት ቁጭ ብሎ መተንተን፣ መቁረጥ፣ መበጠስ፣ መጨበጥ፣ ማደራጀት እና መጨረሻ ላይ መደምደም ያስፈልጋል። እውቀት ያስፈልጋል። ባወቅከው ልክ ነው እኮ መስዋዕት የምትከፍለው። በገባ ልብ እኮ ነው መስዋዕት የምትከፍለው። አሁን አንተ ላልገባህ ለሆነ ism፣ ለ deism፣ ለሞቶሊዝም፣ ለሆነ ism፣ ለሶሻሊዝም መስዋዕት ትከፍላለህ? አትከፍልም። ከገባህ ግን የሚገባህ ደግሞ ስታውቅ ነው። መግባት አይደለም የሚቀድመው፣ ማወቅ ነው። ስታውቅ ይገባሃል እንጂ ስትገባ አይደለም፣ ሲገባ አይደለም የምታውቀው። እውቀት ነው የሚቀድመው። ያወቅከውን ነገር ነው መስዋዕት የምትከፍልለት። አንተ ልጄን አውቃታለሁ እንዲህ አታረግም ነው የምትለው። ሚስቴን አውቃታለሁ፣ ሀገሬን አውቃታለሁ፣ መንግስቴን አውቀዋለሁ፣ ይሄን አያደርግ የምትለው እኮ ስታውቀው ነው። ካላወቅክማ ከአንድ ደቂቃ በኋላ ትረታለህ። ስለዚህ ኦርቶዶክሳውያን ላይ እየደረሰ ያለውን ችግር ቁጭ ብሎ ማወቅ፣ ማንበብ፣ መስማት፣ ማዳመጥ ያስፈልጋል። የቤተ ክርስቲያኗ ችግርን ስታቅ ከሀ እስከ ፐ፣ ከራስ ፀጉሯ እስከ እግር ጥፍሯ ስትረዳ ቤተክርስቲያን ላይ የተጋረጠው አደጋ ሁለንተናዊ ውጫዊ፣ ውስጣዊ አደጋ ፍንትው ብሎ ይታይልሃል። ስለዚህ መስዋዕት ለመክፈል ትዘጋጃለህ ማለት ነው። ስለዚህ እነዚህ ሶስት መሰረታዊ ነገሮችን ወደ ተግባር ከቀየርን መስዋዕት ለመክፈል ዝግጁ ነን። ለውጡን ደግሞ በእርግጠኝነት እናመጣለን። ለውጥ እናመጣለን። ለውጥ የሚመጣው በመደባደብ አይደለም። ለውጥ የሚመጣው በመግደል አይደለም። በመግደል የሚያምኑትን ተዋቸው። እነሱ 10 ሰው ነው የሚገሉት። የእኛ አምላክ ግን 1 ሚሊዮን ሰው በቀን ይገላል። ምንም ከእሱ ጋር ውጊያ የለማ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል ዘጸአት። እግዚአብሔር ይዋጋል። እግዚአብሔር በዝምታ ውስጥ የሚገርም የሚገርም ቋንቋ አለው። እግዚአብሔር አሁን ዝም ሲል የሌለ ይመስለናል። እግዚአብሔር እንዴት ተወን? የአስራት ሀገርሽን ድንግል ማርያም ለምን ተውሽ? እናቱ እመቤታችን ኢትዮጵያን ምተው ይመስለናል። አይደለም፣ ነግረዋለች። ዝም በይ ነው። ጊዜ አለው፣ ቀን አለው። ያ የዋይታ ጊዜ፣ ያ የጩኸት ጊዜ ለኦርቶዶክሳውያን ሳቅ ነው፣ ፌሽታ ነው። ነገር ግን ይሄ መልእክት ለሁሉም ነው። አንዱ እየሳቀ አንዱ የሚያለቅስበት ሀገር አይደለችም። አንዱ እየጮኸ አንዱ የሚስቅበት ሀገር አይደለችም። ሁላችንም ለሀገር አስተዋጽኦ ባደረግነው ልክ መከበር፣ መፈራት፣ ቦታ መሰጠት አለብን። የአቡነ ጴጥሮስ ሐውልት እኮ ሀገራዊም ሃይማኖታዊም ትርጉም አለ። ስለዚህ በዛ ልክ ነው መከበር ያለብን። እንደዚህ ይህን የሚያክል እስክንዋረድ ድረስ ዝም ማለት የለብን።
አንድ ነገር ከዝምታ ጋር ተያይዞ አንድ ነገር ላንሳ። ሰው እንግዲህ ሁላችንም ኦርቶዶክሳውያን መቼስ ወጣቱ በሰንበት ትምህርት ቤት፣ ካህናቱ በደብር፣ አገልጋዩ ሰንበት ተማሪውም ዘማሪውም የሚዘምረው፣ ካህናቱ የሚያስቀድሱት፣ የዕለት እንጀራቸውን የሚቆርሱት ቤተ ክርስቲያን መኖር ስትችል ብቻ ነው። እኔ እናንተ ንግስ ለማንገስ ቤተ ክርስቲያን መኖር መቻል አለባት። ትልቋ ቤተ ክርስቲያን መኖር አለባት። አሁን ግን እያየን ያለነው ነገር ያ አይደለም። መንጋውን የሚጠብቁትስ አባቶች ከነሱስ ምን ይጠበቃል? እውነት የቤተ ክርስቲያን ልጆችን የማንቃት ወይንስ ደግሞ የቤተ ክርስቲያን ልጆችን ደንዝዞ የማደንዘዝ ስራ ነው እየተሰራ ያለው? የቅርብ ጊዜ ትውስታችንን እናንሳ። ብፁዕ አባታችን አቡነ ማትያስ አንድ ነገር ተናገሩ። ያንን ተከትሎ ትክክል ነው ትክክል አይደለም አይደለም የምናነሳው፣ ጊዜም ስለሚወስድ ማለት ነው። ያንን ተከትሎ እነሱ ላይ የመጣ ዱላ አለ። ሰባኪውም ዘማሪውም ሁሉም በል ትልቁን ዲያቆን ዳንኤል ክብረትን እናንሳ። አባታችንን በማይፈልጓት ቤተ ክርስቲያን ላይ የተሾሙ አባት ናቸው ብሎ ለመናገር የደፈረ፣ እመቤታችን ወይቤላ ማርያም መንገድ ተዘግቶባት ስትመለስ ለምን ዝም አለ? እመ አምላክ ወላዲተ አምላክ ቤተ ክርስቲያኗ እንደ ጧፍ ሲነድ፣ ካህናቶች ሲታረዱ፣ መንግስት ኦርቶዶክሳዊ በሚፈልገው ልክ እንዲንቀሳቀስ ሲያግደው፣ መንገዱን ሲዘጋው ለምን ዝም አለ? እኔ እሱን ለይቼ የማወጣው ምክንያት ስላለኝ ነው። አሁን ኦርቶዶክሳዊን ወይም የተዋህዶ ልጆች ወጣቱን ስታነሳ ትናንትና ላይ ሲጽፉ የተነበበላቸው፣ ሲናገሩ የተደመጡ፣ መድረክ ላይ ሲወጡ የተጨበጨበላቸውን ሰዎች እናያለን። ብዙ ኦርቶዶክሳዊ የመተኛት ምክንያታቸው እነዚህ ሰዎች ናቸው። በአንድም በሌላም መንገድ እግዚአብሔር ይጠይቃቸዋል። እግዚአብሔር ይጠይቃቸዋል። እንደ አማኝ እምነት ያለ ስራ ከንቱ ነው። እንደ አማኝ እንደ ልጅነቴ ግን እኔም እጠይቃለሁ። መስቀል አደባባይን ኢድ አደባባይ ብሎ ሲወጣ ወይ መስቀል አደባባይን እንወርሳታለን ብሎ ሲወጣ ፓትርያርክ አልጠብቅም። ምክንያቱም እኔ የናቡቴ ልጅ ነኛ። ምክንያቱም እኔ የቅዱሳን ልጅ ነኝ። በምፈልገው ልክ የማቀርበውን ጥያቄ ሊመለስልኝ ይገባል። የመስቀል አደባባይን ጉዳይ ከተጠየቀ በኋላ ብፁዓን ሊቃነ ጳጳሳት ባሉበት አንድ ጥያቄ አቅርቤ ነበር። ይህም ጥያቄ ምንድን ነው? ፊት ለፊት ቆሜ ምንድን ነው የጠየቅኩትኝ? አባታችን እንግዲህ መግለጫ ወጥቷል። መግለጫ ሲወጣ ግን አዳነች አቤቤና ወይንም ደግሞ ከንቲባዋና ቅዱስ ሲኖዶስ ሲነጋገር መግለጫ ሲባል እኔ እናንተ የተነጋገርንበት ፍሬ ሀሳብ ወይንም ደግሞ የቋጨንበት ያሰርነው ፍሬ ሀሳብ ማለት ነው። እኔ ያንን ነገር አይቼ ስለ ሁለታችን ስለተነጋገርነው ነገር መገመት ወይንም ደግሞ ያለውን ሁኔታ መረዳት አያቅተኝም። ያንን መግለጫ ስናየው የታሰረ ነገር የለውም። ኮሚቴ ይዋቀር ተብሎ ተበተነ። ሌላ ደግሞ ትልቁ ትልቁ ነገር ከዚህ በኋላ ይሄ ኮሚቴ ተዋቅሮ መፍትሄ እስኪያገኝ ድረስ እዛ ቦታ ላይ ማንም ሃይማኖታዊ አጀንዳ ይዞ መምጣት አይችልም ወይ ዓለማዊ አጀንዳ ይዞ መምጣት አይችልም ብለው ተነጋግረው አምነዋል። ግን መግለጫ ላይ አልወጣም። ይሄ ደግሞ እኛ ጋር ፋይል ስላለ ነው በድፍረት የምናገረው። እስከ መቼ ነው ኦርቶዶክሳዊን ሊነሳ ሲል እያኮሰምን በቀኝ ሲመጣ በግራ ስጥ እያልን ሚስማርና ክርስቲያን ሲመታ ይጠብቃል እያለን ኦርቶዶክሳዊ እየተገደለ ይበዛል እያልን ህዝቡን የምናደነዝዘው መቼ ነው? ክልል ላይ ያለው ነገር እኮ አሁን አዲስ አበባ መጣ። ደብራችን ላይ መጥቶ ካህናት መሞት አለባቸው። መች ነው የምንነቃው? የደብራት አስተዳዳሪያት መች ነው የምንነቃውና ህዝቡን የምናስነቃው? እኔ በጣም ጥያቄ ስለሆነብኝ ቂልጦ ማርያም ስትቃጠል በቦታው የነበሩ ካህናት ስሜት አለኝ። እኔ ሌሊት 6 ሰዓት ላይ ደወልኩ። ከ3 ሰዓት ጀምሮ ስንደዋወል ነበረ ቂልጦ ማርያም ጋር ማለት ነው። እና እየከበቡን ነው፣ እየመጡ ነው። እንግዲህ ያንን ስሜት ቅድም የተናገርከው ንግግር አለ። እዛ ቦታው ጫማ ውስጥ ሆኖ ስለምን ማየት ይከብደናል። በዛች ምሽት የተፈጠረውን ስሜት እኔስ ብሆን ምንድን ነበር የማደርገው? ዛሬ ያሉስ አባቶች እነሱ ጋር እንደማይመጣ ለምን ያስባሉ? እና ከካህናትስ ከዘማሪያንስ እነሱ ካሴታቸውን ለመሸጥ እኮ ቤተክርስቲያን መኖር መቻል አለባት። ዶክመንተሪ ለመስራት ምንም ለማድረግ ሚዲያ ለመንቀሳቀስ እኮ ቤተክርስቲያን መኖር አለባት። በእኛ ቤተክርስቲያን ውስጥ ሀገር አለች። ተዋህዶ ሀገር ናት የምንለው ከንቱ አይደለም። አዎ ለሀገር ክብር ሲባል ለሀገር ነገ መጥፎ ነገር እንዳይፈጠር ዝም ያሉ አባቶች አሉ። ግን ዝምታው እስከ መቼ ነው? አሁን እኮ የማርያም አንድ ነገር እንዳይፈጠር ቆይ ዝም እንበል ትላለህ። ቤተ ክርስቲያን እየነደደ ካህናት እየሞቱ ምዕመን እየሞተ እንዴት ነው ዝም የምትለው? ቅድም የተናገርነው ነገር አለ። ኦርቶዶክሳዊ መብቱን ለማስከበር መስጊድ ማቃጠል አይገባው። ይሄ ቤተ ክርስቲያን አላስተማረችንም። እንዲህ አይነት ስርዓት ሰውን መግደል አላስተማረችንም። ግን ጥበብ መጠቀም አንችልም ወይ? ዛሬ የሀገር ኢኮኖሚ ያለው ማን ላይ ነው? ኦርቶዶክስ ያለ አይደለም ወይ? ይህንን ነገር እስቲ እናንሳ።
እንግዲህ አሁን መጀመሪያ አንድን ጦርነት ለማሸነፍ መጀመሪያ የጠላትህን አቅም እና ሁለንተናዊ ማንነት ቁጭ ብለህ መተንተን ያስፈልጋል። ጠላቶቻችን እነማን ናቸው ስትል የመጀመሪያው ሰይጣን ነው። ሁለተኛው የውጭ ኃይሎች ናቸው። ሶስተኛ ደግሞ ጥቂት የውጭ ኃይሎችን አጀንዳ የግብፅንና የሌሎችን አጀንዳዎች ተቀብለው ዶላር ተቀብለው በተላላኪነት የሚሰሩ ባንዳዎች ናቸው። እነዚህ ሶስት ጠላቶች ናት አሏት ቤተክርስቲያን። እነዚህ ሶስት ጠላቶች ካሏት የጠላቶች ባህሪ፣ ቅርጽ፣ ይዘት ምንድን ነው? ምን ያህል አቅም ነው ያላቸው? ማን ከጀርባቸው አለ? በጠላትህ ቁመና ልክ ነው የጦርነት ስትራቴጂ የምትነድፈው።
So የሰው ኃይልህን፣ አደረጃጀትህን፣ ታክቲክህን፣ ቴክኒክህን አስቀምጠህ ግብህን መዳረሻ ግብህን ተልመህ የምትነሳው ማለት ነው። ውጊያው መንፈሳዊ ውጊያና የሚጨበጥ ውጊያ ነው። ስለዚህ ውጊያችን ከሚጨበጡ አካላትና ከማይጨበጡ አካላት ነው። የማይጨበጠው አካል መንፈሳዊ ውጊያ ነው፣ ዲያብሎስ ነው። የሚጨበጡ አካላት ደግሞ ቅድም የጠቀስናቸው ናቸው። ስለዚህ እቅድህን ሚዲያ ላይ አታወራ። ይህንን የቤተ ክርስቲያን አባቶች ያስቡበት። ካሊያ ቶ ይኸውልህ አንድ ሀቅ ላረጋግጥልህ የምፈልገው ሰማይ ከፍ ምድር ዝቅ ቢል እኛ ብንተኛም ባንተኛም ኦርቶዶክስ አይጠፋም። ነገር ግን በእኛ ድክመት ምክንያት ኦርቶዶክስ ባትጠፋም ልትመነምን ትችላለች። ባትጠፋም ትመነምናለች የምናስብለው እኛ ነን። ስለዚህ እንድትመነምን ለምን እናደርጋታለን ነው። ይብላኝ ለአስቴር እንጂ መርዶክዮስማ መዳን ከሌላ ቤት ይሆንለታል። መጽሐፍ አስቴርን እኮ ስናነብ እንደ አህያ ተሸክመ ነው መጽሐፍ ቅዱስን ካልዞርን አህያ የተጫነችውን አትበላም አይደል? በእያንዳንዳችን ሞባይል በእያንዳንዳችን ቤት መጽሐፍ ቅዱስ አለ። ሌላ ታሪክ አያስፈልግም። ብዙ ነገር ይነግረናል። ዛሬ አንዳንድ ሚኒስቴር መስሪያ ቤት፣ አንዳንድ የባለስልጣናት ተቋማት፣ አንዳንድ NGO፣ አንዳንድ ቢሮዎች፣ አንዳንድ ቤተ መንግስት የሚሰሩ ሰዎች አሉ እኮ ኦርቶዶክሳውያን አሉ፣ አልጠፉም እኮ። ነገር ግን አንደኞቹ ፍጹም ማዕተባቸውና ስማቸውን እንጂ ያልቀየሩት ፍጹም እምነታቸውን ቀይረዋል። ሰው ምን ይለኛል ብቻ ብለው የቀሩ እግራቸው የገባ ክርስቲያን መሳዮች አሉ፣ ኦርቶዶክስ መሳዮች አሉ። አንዳንዶቹ ደግሞ መሀል ላይ የቀሩ አሉ። እነዚህ ፍጹም ገብተዋል። እነዚህ መሀል ላይ የቀሩ አሉ ደግሞ እዚህና እዛም ይወላውሉ። ለሀገሬ ለሃይማኖቴ ልቁም ወይስ ለፖለቲካው ልቁም ወይስ ልመሳሰል ብለው የሚዋዥቁ አሉ። ሶስተኞቹ ደግሞ አይናገሩም እንጂ ለሃይማኖታቸው ይቆማሉ። እነዚህን ሰው አያውቃቸውም፣ እግዚአብሔር ያውቃቸዋል። ለሁለቱ ግን ማስተላለፍ የሚቻለው መልእክት ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን አይቀይርም ነው። ስለዚህ በገባችሁበት ራሳችሁን ሁኑ፣ ለሕሊናችሁ ቁሙ። ያልፋል። የመንግስቱ ኃይለማርያም ስልጣን አልፏል። የመለስም ስልጣን አልፏል። የኃይለማርያም ደሳለኝም ስልጣን አልፏል። የምኒልክም የቴዎድሮስም የኃይለ ሥላሴም ስልጣን አልፏል። 100 ዓመት የኖረ ባለስልጣን የለም። የሁሉም ነገር ዝቅታ መጨረሻው ከፍታ ነው። የሁሉም ነገር መጨረሻ ከፍታ ዝቅታ ነው። ከፍ እንዳለ የሚኖር የለም፣ ዝቅ እንዳለ የሚኖር የለም። ነገር ግን በህሊና ከፍታ ውስጥ ኑሩ። ለእምነታችሁ፣ ለአቋማችሁ፣ ግቤ ነው ለምትሉት ነገር ኑሩ። እናንተ ብትሉም ባትሉም ልጆቻችሁ እናንተ በልታችሁ ማደር አይቀርም። አንድ እንጀራ በወጥ እንጂ አንድ እንጀራ በወርቅ አይበላም። አንድ መኪና እንጂ 50 መኪና አትንዱ። 1000 ሱፍ ሊኖራችሁ ይችላል። 1000 ሱፍ ግን አትለብሱ። ስለዚህ ለየትኛው ከርስ ተብሎ ነው የሚደረገው? ይህን ጉዳይ ወደ እኛዎቹ እናምጣው። መርዶክዮስ እዛ ከሐማ ጋር በነበረው ግብግብ በረንዳ ተጥሏል። አስቴር የአርጤክስ ሚስት ናት። ቤተ መንግስት ነው ያለችው። ግንስ ወይኑ፣ ፍራፍሬው፣ ሶፋው፣ ዳቦው፣ ምቾቱ፣ አጀባው በቃ ተመችቷት እረስታቸዋለች አይሁዳውያን። ከዛ በፊት እኮ አይሁዳዊ እኮ ናት። እግዚአብሔር እዛ ቤተ መንግስት ውስጥ አስቴርን ያስገባት ዓላማ ነበረው።
By the way እግዚአብሔር ያለ ዓላማ የትኛውን ቦታ ላይ አያወጣህም፣ አያወርድህም። እግዚአብሔር በእያንዳንዱ ህይወታችን ውስጥ ዓላማ አለው። ሚኒስትር ሲያደርግህ ዓላማ አለው። የቢሮ ኃላፊ ሲያደርግህ ዓላማ አለው። የወረዳ አስተዳዳሪ ሲያደርግህ ዓላማ አለው። የሆነ ቦታ ላይ ሲያስቀምጥ ዓላማ አለው። ጋዜጠኛ ሲያደርግህ ዓላማ አለው እንጂ አንተ እዛ ቦታ ላይ እግዚአብሔር በአንተ ላይ ምን ሊፈጽም ነው እዛ ቦታ ላይ ያስቀምጣል? ሆድ እንድትሞላ፣ ከርስ እንድትሞላ፣ እሱን ተሸክመህ ትሞላዋለህ። የአንተ 12ኛ ክፍል መጨረስ፣ ዲግሪ፣ PhD፣ masters፣ ፕሮፌሰር መሆን እግዚአብሔር በአንተ ላይ እንዲሰራ የፈቀድክለት ዓላማው ምንድን ነው? እግዚአብሔር በእኔ ላይ የሚሰራው እዚህ ቦታ ላይ ሲያስቀምጠኝ ዓላማው ምንድን ነው ማለት አለብን። አባቶቻችን፣ የቤተክርስቲያን አስተዳዳሪዎች፣ የወረዳ የሀገረ ስብከት ስራ አስኪያጆች፣ ሊቃነ ጳጳሳት እንደ ልጅ ነው የምንናገረው፣ እንደ ልጅ ነው። ውሃ ሽቅብ አይፈስም። ግን አባት የተሳሳተ ልጅ ዝም አይልም። By the way እኛ የምንናገረው አባቶቻችን ተመሳሳይ ሀሳብ ነው ያለው፣ ተመሳሳይ ሀሳብ ነው። እነሱም ጨንቋቸው ነው እንጂ ተመሳሳይ ሀሳብ ነው ያለው። ግን እኛ እንናገራለን፣ እነሱ አይናገሩም። በእነሱ አለመናገር ውስጥ እግዚአብሔር መዓት ያወርዳል። ጊዜ መጠበቅ ነው። እውነተኛ አባቶች አሉ፣ ሁሉም አይደሉም። እውነተኛ አባቶች አሉ። አብዛኞቹ አባቶቻችን ሌሊት በጸሎት ቀን በስራ የሚያሳልፉ ናቸው። የሌሊት ጸሎታቸው ባህር ሆኖ እንደማያሰጥመን እርግጠኛ አለመሆን አይቻልም። ስለዚህ ምን ይጠበቃል? ከአባቶቻችን ቁጭ ብሎ ማሰብ ያስፈልጋል። እንዴት ኦርቶዶክሳውያንን የተጣለብንን አደራ እንዴት እናሻግር ማለት ያስፈልጋል። አቡነ ጴጥሮስ ጊዮርጊስ ወረድ ብሎ የምናገኘው እኮ የድንጋይ ክምር አይደለም። በውስጡ የሀገር ፍቅር አለ፣ የሃይማኖት ፍቅር አለ፣ የሰው ፍቅር አለ። በዛ ሐውልት ውስጥ የምናነበው ብዙ ጽንሰ ሀሳብ አለ፣ ብዙ concept አለ። እስቲ የአቡነ ጴጥሮስን እንይ። አቡነ ጴጥሮስን መምሰል ያስፈልጋል። አቡነ ጴጥሮስ እኮ ጣሊያን ምን ብሏቸው ነበር? የምትፈልጉትን ልስጦት፣ እርስዎ የሚሉኝን ላድርግ፣ ነገር ግን ምድሪቱ እንድትገዛ ያድርጉ ብሏቸው ነበር። ነገር ግን ሕሊናቸውን አልሸጡም፣ ክህነታቸውን አልሸጡም፣ ሀገራቸውን አልሸጡም፣ ሃይማኖታቸውን አልሸጡም፣ ሕዝባቸውን አልሸጡም። በዚያ ሌሊት ሲደበደቡ አድረው ገነተ ልዑል አዳራሽ ሲደበደቡ አድረው ጠዋት በመትረየስ ፊት ሲቆሙ እኔ ልሂድ ከክርስቶስ ጋር እናፍቃለሁ ልኖር እናፍቃለሁ ነው ያሉት እንደ ቅዱስ ጳውሎስ። ከሞት ፊት ሲቆሙ ካንሰር ተይዘው አይደለም። በካንሰር መሞቴም አይቀርም፣ በጥይት መሞቴም አይቀርም፣ በካንሰር ከመሞት በዚህ ልሙት ብሎ አይደለም። ሀገር ውስጥና ሀገር ውጭ እንደ ልባቸው እየተመላለሱ እንደ አንድ ባንዳዎች መኖር ይችሉ ነበር። ግን በሞት ፊት ሲቆሙ ኢትዮጵያ ናት በሞት ፊት የቆመችው። ኦርቶዶክስ ተዋህዶ ናት በሞት ፊት የቆመችው። አባቶቻችን የጴጥሮስን አርአያ መያዝ መሸከም አለባቸው። ካለያ የጴጥሮስ አጽም ይወጋቸዋል። የአቡነ ተክለ ሃይማኖት አጽም ይወጋቸዋል። ደግሞስ ለየትኛው ከርስ፣ ደግሞስ ለየትኛው ይህን ዓለም ንቀው አይደል እንዴ የመነኑት? ይህን ዓለም ከፈለጉት መጀመሪያውስ ምን ያስመንናቸዋል እንዴ? ምንኩስና የስራ እድል ነው እንዴ? ክህነት የስራ እድል ነው እንዴ? አሳፋሪ እኮ ነው። የስራ እድል ነው እንዴ? ጥሩ ጥሩ ጭንቅላት አላቸው፣ ተምረው ዲግሪ ይዘው ሚስት አግብተው አይኖሩም እንዴ? የመነኮሱት እኮ ይሄን ዓለም ገለነዋል ብለው ነው። ዓለምም በእኛ ዘንድ ሙታለች፣ እኛም በዓለም ዘንድ ሙተናል ያሉ ሰዎች ዛሬ ለምንድን ነው የሚፈሩት? እነማንን ነው የሚፈሩት? ሰይጣንን ነው የሚፈሩት? አንዳንድ ጭንጋፍ የፖለቲካ ባለስልጣናት ነው የሚፈሩት? ማንን ነው የሚፈሩት? ከማን ፊት ለመቆም ነው የሚፈሩት? እንዴ የ30 ዓመት ትዳር ያላቸው ወጣቶች፣ መልከ መልካም ወጣቶች ከሞት ፊት ለመቆም ያልፈሩትን። ይኸውልህ መነኮሰ ማለት ሞተ ማለት ነው። ጥቁር ስትለብስ ተገንዘሃል ነው። እንዴ በገዳም የሚፈጸመው ስርዓት እኮ የምንኩስና ስርዓት ሲፈጸም እኮ የቀብር ስነ ስርዓት ነው የሚፈጸምልህ። ጥይት ተገንዘ ነው የተገነዘ ሰው ምን ሊያደርግ ነው በዓለም የሚኖረው? እኔ ይገርመኛል። ህዝቡ ምን ይለናል አይባልም እንዴ? ህዝብ እኮ ይላል እኮ። አድምጡ፣ ክርስቶስ እኮ ሰው ምን ይለኛል ብሏል። እስቲ ሁሉም ሊቃነ ጳጳሳት ሰው ምን ይለኛል ብሉ እስቲ አንድ ቀን በራችሁን ዘግታችሁ፣ ደጋግ አባቶች አላችሁ 90 ምናምን percent፣ ነገር ግን ኃላፊነት ቦታ ላይ ያላችሁ ማድረግ የሚችል ስብዕና፣ ጉልበት፣ ጊዜ የሰጣችሁ አባቶች አላችሁ። ሀገር እንዳትፈርስ ነው ዝም ያላችሁት። ከዚህ በላይ ሀገር ምን ይፈርሳል? እዛ ሙስሊም እየሞተ፣ እዚህ ኦርቶዶክስ እየሞተ፣ ሁሉም ኢትዮጵያዊ ዜጎች አይደሉም? ሁሉም የኢትዮጵያ ልጆች አይደሉም እየሞቱ ያሉት? እንደ አቡነ ሽኖዳ መሆን ያቅታችኋል? አቡነ ሽኖዳ እኮ አንድ የካህን ሚስት ተገደለች፣ የካህኑ ሚስት አንድ ጽንፈኛ ወሰዳት ብለው እኮ ነው ገዳም የገቡት። እሷን ካልመለሳችሁ ገዳም እሄዳለሁ ብለው እኮ ወደ ገዳም የገቡት እኮ በዚህ ምክንያት ነው። ለአንድ የካህን ሚስት ተውት፣ ለአንድ ቤተ ክርስቲያን፣ ለአንድ የካህን ሚስት እኮ ዓለም ሁሉ እኮ ነው የተንጫጨው። በዛ ምክንያት ነው እሷን ሲያመጡ አቡነ ሽኖዳ የተመለሱት። የግብፅ ክርስቲያኖች ትንሾች ናቸው፣ ግን በኢኮኖሚ ከፍ ብለዋል፣ በሞራል ከፍ ብለዋል፣ በስብዕና ከፍ ብለዋል። አይደራደሩም በሀገራቸው። ስለዚህ መንግስት ያከብራቸዋል፣ ይፈራቸዋል። ጥቂት። እኛስ ቁጥራችን ብዙ፣ ሀብታችን ብዙ፣ የሰው ኃይላችን ብዙ፣ ግን ተዋርደናል። እንድንዋረድ ካስደረጉን መካከል የመጀመሪያዎቹ ከላይ ያሉ ቁንጮዎቹ ናቸው። እነሱን እያዩ ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ነው። አንተ የቤቱ አባወራ ሆነህ ከተናክ ሚስት ትደፈራለች፣ ልጅ ትገደላለች፣ ሰራተኛ ትደበደባለች። ምክንያቱም አባወራ የሌለው ቤት ማን ምን ያመጣል እኮ ነው የምትባለው። እና ውስጥ ይበላል፣ ያቃጥላል፣ ያንሰፈስፋል። የእውነት አያስተኛም፣ አያስተኛም። አሁን ይሄ ለሀገር ስለማይጠቅም ነው፣ ለኦርቶዶክስ ብቻ አይደለም። ተውት ኦርቶዶክስን። ቅድም እንዳልኩት መጽሐፍ አስቴር ላይ መርዶክዮስ የላከላት ምንድን ነው? አንቺ ባትናገሪ፣ አንቺ ባታድኝም ለዚህ ህዝብ መዳን በሌላ ይሆንለታል። አንቺና የአባቶችሽ ቤተሰብ ግን ታፍራላችሁ ነው ያላቸው። እመኑኝ፣ ኦርቶዶክስ ከዚህ በብዙ እጥፍ ከፍ ትላለች። ህዝቦቿ ይከበራሉ። እንደ በግና እንደ አህያ እንደ ጅብ በየሄዱበት አይገደሉም። ይሄ ዘመን ይመጣል። ይብላኝ እናንተ ኦርቶዶክሳውያን ሆናችሁ ለአበልና ለመኪና ለስልጣን ብላችሁ የኦርቶዶክስን ጩኸት ረግጣችሁ የያዛችሁ ግን መዳን በሌላ ቦታ ይሆንላታል ኦርቶዶክስ። እናንተና የአባቶቻችሁ ቤት ግን ትዋረዳላችሁ። በቃ ይሄ በቂ። ስለዚህ እኛ መስራት፣ መጸለይ፣ በሞት ፊት መቆም ያስፈልገናል። ከዚህ ውጭ ሌላ ምንም አማራጭ የለንም። ለሁሉም ነገር ተመጣጣኝ እርምጃ መወሰድ አለበት። ተመጣጣኝ የኦርቶዶክስ ተመጣጣኝ እርምጃ ማለት ምን ማለት ነው? ጸሎት፣ ስግደት፣ እምነት በአንድ መንገድ ናቸው። ሁለት ተግባር፣ በተግባር ተግባራዊ ክርስትና በተግባር የሚረጋገጡ መብታችን እንጠይቃለን እንጂ አንለምንም። ስለዚህ ከመንግስት አካል ከላይ እስከታች ድረስ በማሳወቅ የኦርቶዶክስ ግፍ በማሳወቅ ሊገሏችሁ ሲመጡ ሙቱ የሚል ህገ መንግስት አለ፣ ህግ አለ፣ ደንብ መመሪያ አለ? የለም። ራሳችን የመከላከል መብት አለ። ይህንና ሌሎቹ ነገሮች ቁጭ ብሎ አውርቶ ተመጣጣኝ እርምጃ መውሰድ ሊጥ አይደለም የጨበጥ ነው።
ከሀገር ጋር ተያይዞ የተነሱ ሀሳቦች አሉ። ሰላማዊ ሰልፍን ተያይዞ እና የሚወጡት ነገሮች ሀገር አፍራሽ ነገሮች ናቸው። እምነቴን ብለህ ወጥተህ ሀገርን አፍርሰህ የምትገባበት ሆነ። ግን ሁሉም ኦርቶዶክሳዊ ልብ እንዲለው ነው እንዲያውቀው የምንፈልገው ነገር ትልቋን ቤተክርስቲያን ትልቋን ሀገር ልናይ ይገባል። በምንጽፈው ነገር በምንሰራው ቪዲዮ ሁሉ ማለት ነው። ይህንን መልእክት ለሁሉም ኦርቶዶክሳዊ መናገር እንፈልጋለን። የመጨረሻ ማጠቃለያ እናርግ። ቂልጦ ማርያም ምን ትፈልጋለች በዚህ ሰዓት? እዚያ ያሉ አባቶች ምን ይፈልጋሉ? ከመንግስትም ከአባቶች።
ጥሩ። አሁን በዚህ ሰዓት መወሰድ ያለበት እርምጃ መንግስት officially እንደ መንግስት ተፈጽሟል ብሎ ለመደምደም ይከብዳል። ምክንያቱም መከላከያ አልገባም፣ ፌዴራል ፖሊስ አልገባም። መግባት ስላልፈለገ ሳይሆን ስላልጠሩት ሊሆን ይችላል። የሰው ክልል ላይ ዘቡ ብለህ አትገባም። በእኔ አቅም እፈታዋለሁ እያለ ወረዳው ዞኑ በራሱ አቅም ካልፈታው፣ ስለዚህ ጽንፈኛ የጸጥታ መዋቅር አለ እዛ ውስጥ ማለት ነው፣ ዞን ውስጥ ወረዳ ውስጥ እነሱን ግብረ ኃይል አቋቁሞ መልቀም ያስፈልጋል።
የኦርቶዶክስ ደም ፈሶ አይቀርም፣ መታወቅ ያለበት። አይ እኛ ሀገራችን በሰማይ ነው፣ እኛ ሲሞቱ እንበዛለን እያልን ዝም አንልም። ከዚህ በኋላ እኔ እዚህ ሲሞት የገደለኝ ሰው እኔ ያለሁበት ቦታ ላይ የእሱ ዘመዶች ይኖራሉ። የእኔ ዘመዶች ደግሞ እዛ ያለውን ይጨርሳሉ። ምክንያቱም እኔ ከሰው ነው የተፈጠርኩታ፣ ከግንድ አይደለም የተላጥኩት። ስለዚህ እንዳንጨራረስ፣ እንዳንገዳደል አሁኑን መድረቅ አለበት። ያለፈው አልፏል። በይቅርታ በፍቅር ልንዘጋው እንችላለን። ከዚህ በኋላ ግን የምንታገስበት ጉልበት አቅምም የለንም። ቤተክርስቲያንም አትታገስም። እንደ ቤተክርስቲያን አገልጋይ፣ እንደ ቤተክርስቲያን መምህር፣ እንደ አንድ ኢትዮጵያዊ ዜጋ በብዙ ቅርጽ እንደሚመለከተኝ ሰው እኛ ሞትን፣ ግድያን፣ ጥፋትን እንደ ሌሎቹ ጽንፈኛዎች አንሰብክም። ነገር ግን በቃ ልንል ይገባል። በቃ ልንል ይገባል። እኔ መቼስ አሁን እህቴን እየደፈሩብኝ ዝም ብያለሁ? እንደው በምን ሞራል ልጄን እየደፈሩብኝ ዝም እላለሁ? ወንድሜን እየገደሉብኝ ዝም እላለሁ? እስቲ ማን ኢትዮጵያዊ ዝም ይላል? ቢችል ይከላከላል። ገፍቶ ከመጣ ግን ታጠቃለህ። በቃ ከዛ በኋላ የመጣው ይምጣ፣ የመጣውን ትቀበላለህ። አሁን እየሆነ ያለው እህት ተደፍራ፣ ሚስት ተደፍራ፣ ልጅ ተደፍሯል፣ ሃይማኖት ተደፍራለች። ከዚህ በኋላ ውርደት የለም። የበሰበሰ ዝናብ አይፈራም። መታገል ያስፈልጋል። መንግስት ግብረ ኃይል አቋቁሞ ጉዳዩን አጥንቶ ተመጣጣኝ እርምጃ ከማህበረሰቡ አካል ያጠፋውን፣ ከጸጥታ መዋቅር ውስጥ ያጠፉትን፣ አምስት ቤተክርስቲያን በ24 ሰዓት ሲወድም ይሄ ሁሉ ህዝብ ሲያልቅ እናንተ የት ነበራችሁ? ተመጣጣኝ ኃይል እንዲመጣላችሁ ለምን አልጠየቃችሁም? ሁለተኛስ በእናንተ አቅም በእውነት መከላከል ስለማትችሉ ነው ወይ? ስንት ሚኒሻ አላችሁ? ስንት ፖሊስ አላችሁ? ያላችሁን ሚኒሻና ፖሊስ መሳሪያ አስታጥቃችሁ ጥቃት ሊደርስባቸው የሚችሉ ሰው ቦታዎች ላይ ትንታኔ ሰርታችሁ እንዴት አስቀድማችሁ አላቆማችሁም? አስቁማችሁ እስከሆነ ከ10፣ እኔ አንድ ቦታ ላይ እኮ የሰማሁት እኮ ከ10 ፖሊስ አንድ ሰው ብቻ ነው መሳሪያ ያዘው። ያን ሰውዬ ወደ ላይ ነው የተኮሰው። አሁን መሳሪያ ሊዘርፍ እየመጣ ያለን ወንበዴ ወደ ፖሊስ ጣቢያ ቢመጣ ትእዛዝ አልተሰጠኝምና ወደ ላይ መተኮስ ያለብህ ብለህ ዝም መሳሪያ ታዘርፋለህ? አታዘርፍም። ነገር ግን እየተቃጠለች ያለችው ኦርቶዶክስ ስለሆነች ወደ ላይ ነው የሚተኮሰው። ወደ ሰው አንድ ፖሊስ ወደ ሰዎች አልተኮሰም። አንድ ፖሊስ። ሌላ ቦታ ላይ ግን ወደ ኦርቶዶክሳውያን ሲሆን ግን ግንባር ግንባራቸውን በጥሰው ይጣሏቸው። ምን ሩቅ ትሄዳለህ ወይ ብላ ማርያም ግንባራቸውን አይደል በጥሰው ይጣሏቸው። ትእዛዝ አልተሰጠኝም ብሎ ታዲያ ወደ ላይ ለምን አልተኮሰም? ያውም የጥምቀት ቀን፣ ያውም የብሔራዊ በዓል ቀን። ተዋርደናል። እኛ እኮ ሶስተኛ አራተኛ ዜጎች ሆነናል እኮ። ሳውዲ ከሚኖሩ ኢትዮጵያውያን በላይ እኛ ተዋርደናል እኮ። ምን ክብር አለን? ስለዚህ ከስር መሰረቱ ተጠንቶ ማያዳግም እርምጃ ነው መወሰድ ያለበት። በተለይ እዛ ቦታ ላይ ብዙ ጽንፈኞች የተመሸጉበት ቦታ ነው። ይህን ተናግረናል። እንግዲህ ይህን እየተናገረ የዛሬ ሳምንት ደግሞ ጥቃት ቢፈጸም በቃ አሁን እዚህ ላይ መናገር ትችላለህ። ሰው ጉዳዩ መንግስታዊ ነው ማለት ትችላለህ። ምክንያቱም እየተናገርክ ቂልጦ ማርያምም ሲያቃጥሏት እየተነገረ ነው። 7 ሰዓት ወራቤ ሩፋኤልን ሲያቃጥሉ ማታ ላይ ስልጤ ዞን ላይ ያሉትን ቤተክርስቲያናት በሙሉ ሊያወድሙ ተዘጋጅተዋል። እባካችሁ ሰው ላኩ እየተባለ ነው። ስራ አስኪያጁ ነው officially ለልዩ ኃይል አዛዡና ለፖሊስ አዛዡ የተናገሩት። ነገር ግን እንዲቃጠሉ እንዲወድሙ ስለሚፈልግ መዋቅራዊ ጉዳይ ስለነበረ የደረሱት መቼ ነው? ከነጋ ጠዋት 12:30 1 ሰዓት ላይ ከወራቤ እዛ ስንት ኪሎ ሜትር ነው? 50 ኪሎ ሜትር የአንድ ሰዓት መንገድ። የወረዳው ፖሊስስ አቅሙን ተጠቅሟል? በወረዳው አንድ ቤተክርስቲያን ነው ያለው፣ ሁለት ቤተክርስቲያን ነው ያለው። ቂልጦ ቅድስት ማርያም ውስጥ ገዳሟና ቅዱስ ሚካኤልና ቅዱስ ጊዮርጊስ ደግሞ አንድ ቤተክርስቲያን። ለዛ ውስጥ ያለውን ሚኒሻና ፖሊስ ወረዳው ተጠቅሟል? አልተጠቀመም። ሶስት ፖሊስ እኮ ነው የላከው። ሶስት ፖሊስ፣ አራት ፖሊስ፣ አንድ ሁለት ጥይት ከሆነ ላይ ተኮሰ። ቆሞ እኮ ነው ያስቃጠሉት። አሁን ከእነዚህ ሰዎች ጋር ነው እኛ አብረን የምንኖረው እንግዲህ። ስለዚህ መንግስት የማያዳግም እርምጃ ወስዶ ሁሉንም የተቃጠሉት አብያተ ክርስቲያናትን ሊያሰራ ይገባል።
ምክንያቱም ይህን ያደረጉት በመዋቅር ውስጥ ያሉ ሰዎች ናቸው። ኃላፊነት የተሰጣቸው ሰዎች ናቸው። ተጠያቂ መሆን አለባቸው። ዛሬ እንኳን ጊዜና ጉልበት ሰጧቸው ተጠያቂ ባይሆኑ ታሪክ ተጠያቂ ያደርጋቸዋል። ከታሪክ፣ ከህሊና፣ ከፈጣሪ አያመልጡ። የሃይማኖት አባቶች ሁሌ መግለጫ በማውጣት የሚቀየር ነገር የለም። አሁን ወደ ተግባር ነው መግባት የሚያስፈልገው። ከመንግስት ጋር ቁጭ ብሎ ማውራት ያስፈልጋል። ከምዕመናን ጋር ቁጭ ብሎ ማውራት ያስፈልጋል። ከቤተ ክህነቱ አስተዳደር ጋር ቁጭ ብሎ ማውራት ያስፈልጋል። ከዚህ የባሰ እንዳይመጣ ለመከላከል ቅድመ ዝግጅት ማድረግ ያስፈልጋል። አጥርህን ከፍተህ ሌባ ገባብኝ ብትል የሌባው 50% አስተዋጽኦ ቢኖረው 50% ግን ያንተ ነው። ቢያንስ ዘበኛና አጥር ማስቀመጥ አለብህ። ቤተ መንግስቱ እኮ በነዛ ልዩ ኃይል፣ በዛ ሁሉ ኃይል፣ ዘመናዊ መሳሪያ በታጠቀ ኃይል የሚጠበቀው፣ ሁለት ሶስት አጥር ባለው ግንብ የሚጠበቀው እኮ ጽንፈኞች አሉ፣ መንግስት ማፍረስ የሚፈልጉ ተልዕኮ የተሰጣቸው ሰዎች ይኖራሉ ተብሎ ነው። ታዲያ ቤተ መንግስቱ ለምን አጥር ዘበኛ ስለምን አስፈልገው? አጥር ስለምን አስፈልገው? የእስልምና ጉዳዮች ጠቅላይ ምክር ቤት ስትሄድ ዘበኛ አለ፣ አጥር አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትሄድ ዘበኛ አጥር አለ። መካነ ኢየሱስ ስትሄድ ዘበኛ አጥር አለ። ለምን እንዴ? ዓላማ የሌላቸው ሰዎች አሉ፣ ሊያጠቁ ይችላል ተብሎ ስለሚታሰብ ነው። ኦርቶዶክስም የራሷ የሆነ ሁለንተናዊ ዘበኛና አጥር ልታስቀምጥ ይገባል። ተግባራዊነት ማለት ይሄ ነው። መጨረሻ ምዕመናን ናቸው። ምዕመናን የቤተክርስቲያን አገልጋዮች ቁጭ ብለው ከተለመደው ጩኸት፣ ከተለመደው የፌስቡክ፣ ከተለመዱ ነገሮች መውጣት አለብን። ወጥተን ዘለቄታዊ ነገሮች serious መወሰን አለባቸው። ሌላ ደግሞ እኛ አንድ ሁን ነው። ጠላት አንድ እንድንሆን አይፈልግም። አንዱን በኮንዶሚኒየም ቤት ያታለዋል፣ አንዱን በገንዘብ ያታለዋል፣ አንዱን በመኪና፣ አንዱን በስልጣን። ነገር ግን ከርስ ነው ይሄ ሁሉ። ይሄ አፈር ላይ የሚቀር ነገር ነው። የማይታይን ነገር በሚታይ ነገር አንለውጠው። ስለዚህ በጋራ ጉዳይ ላይ እንደ ጦር ጉሮሮ እንደ አህያ ጆሮ አንድ ሆነን ህብረት ፈጥረን መነሳት፣ መስዋዕት ለመክፈል ዝግጁ መሆን፣ የትኛውን መስዋዕት ለመክፈል ዝግጁ መሆን ያስፈልጋል። ጩኸታችን እኩል የሚሰማበት መሆን አለበት። ሁሌ እያለቀስን እስከ መቼ ድረስ ነው? እስከ ማዕዜኑ ታነክሱ፣ እስከ መቼ ድረስ ታነክሳላችሁ እኮ ነው ያላቸው ነቢዩ። እስከ መቼ ድረስ? መጀመሪያ እርስ በርስ ፍቅር፣ ሀሳብ መደማመጥ፣ እርስ በርስ አለመተቻቸት፣ እነዚህን ሁሉ እርግፍ አድርገን ንቁ። ከኛ መካከል አንዱ እንኳን ቢሳሳት ዝም ነው ማለት ነው። በውስጥ መስመር ነው ማስተካከል ያለብን። መግለጫ አባቶችን መዘለፍ፣ ፓትርያርኩን መዘለፍ፣ ተዋቸው። እነዚህ ሰዎች እብድ ናቸው። እነዚህ የሸንበቆ የገደል ላይ ሸንበቆች ናቸው። ንፋስ ወደ ነካው ነው የሚወዛወዙት። ተዋቸው። እነሱ ታሪክን ህዝብም እግዚአብሔር አያስታውሳቸውም። ዓለም ማያስታውሳቸው ብዙ ጠቅላይ ሚኒስትሮች፣ ፕሬዚዳንቶች፣ የሃይማኖት አባቶች ነበሩ። አያስታውሳቸውም። በዓለም ታሪክ የላቸውም። እነዚህ ሰዎች ታሪክ የላቸውም። የአንድ ሀገር ጠቅላይ ሚኒስትር ተነስቶ ወደ የአንድ ሃይማኖት መሪ ተነስቶ እገሌን ታውቀዋለህ ብትባል አታውቃቸውም። ምክንያቱም በዓለም ላይ የሰሩት ነገር የለም። ለኦርቶዶክስ ብቻ አይደለም እኮ ለሙስሊሙም ለፕሮቴስታንቱም የሚበጅ ነገር እኮ የእኛ አባቶች መስራት ይችላሉ። ስለዚህ ምዕመናን መጀመሪያ ንስሐ መግባት፣ ስጋው ደግሞ መቀበል፣ ማንበብ፣ ኦርቶዶክስን ማወቅ፣ ምን ያክል ኦርቶዶክስ እየተበደለች ያለችው ነገር ማጥናት፣ ከዚያ በኋላ እስከምን ድረስ ነው መስዋዕት መክፈል ያለብኝ የሚለውን ነገር ቁጭ ብሎ ማየት። ይህን ካደረግን በሰማይም በምድር አሸናፊዎች እንሆናለን። እግዚአብሔር ኢትዮጵያን እና ሕዝቦቿን ይባርክ።
አሜን። ቃለ ሕይወት ያሰማልን ወንድሜ። በጣም ጥሩ ቆይታ ነበር ያደረግነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ወጣቶችና ጎልማሶች ማህበራት ህብረት ትላንትና ላይ ያወጣው መግለጫ አለ። ይህ መግለጫ ምንድን ነው? ወይም ተነጋግሮ ይፋ ያደረገው ነገር አለ። ምንድን ነው? ሁሉም ኦርቶዶክሳዊ በየአጥቢያው ተነጋግሮ ለችግሩ መፍትሄ የሚሆን ሀሳብን እንዲያፈልቅ፣ ከደብሩ ሰበካ ጉባኤ ጋር እንዲሁም ከደብሩ ሰንበት ትምህርት ቤቶች ጋር የተቀናጀ ነገር እንዲሰራ፣ ይህንን ሲያስብ ድንጋይ ይዞ መንገድ ለመዝጋት፣ እሳት ይዞ የመስጊዶችን ለማቃጠል ወይንም ደግሞ የእምነት ድርጅቶችን ለመጉዳት ሳይሆን ነገር ግን እምቢ ልንል የምንችለው አሁን ነው። አሁን ነው። በቃን ልንል ሁላችንም በቤተ ክርስቲያናችን የመጣውን መዓት ልንጋፈጠው ልንቆምላት ከፊቷ ይገባል እና ፍትህ ለወራቤ ክርስቲያኖች ለተጎዱት በሙሉ እንዲሆን ከልብ እንጠይቃለን።
በመጨረሻም የእናታችን ምስጋናን ግጥሟን እሷን ብቻ ብለልን መጨረሻችን እናደርገዋለን።
ከዛ በፊት በቅርቡ ለወደሙት አብያተ ክርስቲያናት፣ ገዳማት፣ እንደገና ደግሞ ለተፈናቀሉ ክርስቲያኖች መርጃ የሚውል በሀገረ ስብከቱ ሰባሳቢነት አካውንት ይከፈታል። በዛ በኩል እንረዳለን። መንግስትም አፋጣኝ እርምጃ ይወስዳል ብለን እንጠብቃለን። ነገር ግን መንግስት ወሰደም አልወሰደም የራሳችን አስተዋጽኦ ማድረግ ይኖርብናል። በዚሁ የሚዲያ ተቋም አካውንት የሚነገር ይሆናል ለወደፊት፣ ይህ እንድታውቁ ይሁን። በመጨረሻ እመቤታችን ቅድስት ድንግል ማርያምን ሁሌም የምንወዳትን፣ የትኛውም ቦታ ላይ ስንቆም እሷን ሳንጠራ መውረድ የማንፈልጋትን እመቤታችን ቅድስት ድንግል ማርያምን እናመሰግናለን። ምክንያቱም ያነደዷት፣ ያቃጠሏት፣ በሌሊት እነዚያን ቅዱሳን ስዕላትን ያነደዱባት፣ እነዚያን ገዳማትን ያወደሙባት አማናዊቷ ቤተልሔም፣ አማናዊቷ ጽዮን፣ እውነተኛዋ ደመና እመቤታችን ቅድስት ድንግል ማርያም ናትና እመቤታችንን እንዲህ እያልን እንጠብቃታለን፣ እንጠራታለን። ምክንያቱም የአስራት ሀገሯ ናትና እመቤታችንን እናወድሳታለን። የአቤል የዋህት፣ የኢዮብ ትዕግስት፣ የኤልያስ መና፣ የሙሴ ደመና፣ የጸጳጦስ ዘሲና፣ የተዋሕዶ አለኝታ፣ የዘካርያስ ደስታ፣ የመነኮሳት ስንቅ፣ የደካሞች ምርኩዝ፣ የአርያም ንግሥት፣ የፍቅር እመቤት፣ የይስሐቅ መዓዛ፣ የያዕቆብ መሰላል፣ የኖህ መርከብ፣ የሴም ቡራኬ፣ ማህደረ መለኮት፣ ርግቤ ቤላ፣ ያንቃዶ ሀቤኪ ምሰአል ወምስጋድ ወመስተሰራይ ኃጢአት። እናት ሲሉሽ ድንግል፣ ድንግል ሲሉሽ እናት፣ ማር ሲሉሽ የምድር፣ ያም ሲሉሽ የሰማይ፣ የሰማዕታት አክሊላቸው፣ የመላእክት እህታቸው፣ የነቢያት ትንቢታቸው፣ የነገስታት ዘውዳቸው፣ የቅዱሳን ሀገራቸው፣ የሚልኪያስ ንጽሕት አዳራሽ፣ ኢሳይያስ ጽንስን ከድንግልና ጋር የተናገረልሽ፣ ዳንኤል ያለ ሩካቤ መውለድን የመሰከረልሽ፣ ፋራን የምትባይ የዕንባቆም ተራራ፣ የተዘጋች የሕዝቅኤል ደጅ፣ የታተመች ገነት፣ የዕዝራ መሰንቆ፣ ምዕራፈ ቅዱሳን፣ መዝገበ ጸሎት፣ ሰዓሊተ ምሕረት፣ አቁራሪተ መዓት፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ሕሊና፣ ንጽሐ ልቦና፣ አባ ሕርያቆስ፣ ቅዱስ ኤፍሬም፣ ቅዱስ ያሬድ፣ አባ ጽጌ ድንግል፣ ዮሐንስ አፈወርቅ፣ ቅዱስ ደቅስዮስ፣ የሰማይ መላእክት፣ የምድር ፍጥረታት ስለ ንጽሕናሽ፣ ስለ ብጽዕናሽ፣ ስለ ቅድስናሽ፣ ስለ ድንግልናሽ፣ ስለ የዋህነትሽ አወድሰው አመስግነው ዘምረው ጽፈው ተቀኝተው ያልጠገቡሽ የንጉሥ ክርስቶስ እናት፣ የሊባኖስ ሙሽራ፣ እቴ ሙሽራዬ፣ ወላዲተ አምላክ፣ እመ አምላክ፣ አይጠና ሆዷ እመብርሃን፣ አዛኝቷ ርኅሪተ ልቦና፣ ቅድስተ ቅዱሳን እምዬ ማርያም፣ ፍቅርሽ በልቤ፣ ፍቅርሽ በልባችን፣ ቃልሽ ጣዕምሽ ባንደበቴ፣ ቃልሽ ጣዕምሽ ባንደበታችን ታትሞ ይኑርልን። የራሳችን ዘውድ፣ የፊታችን ነጸብራቅ፣ የጉንጮቻችን ወዝ፣ የአፍንጫችን በጎ መዓዛ፣ የከንፈራችን ፍሬ፣ የአንደበታችን ጥዑም ቃና፣ የአንገታችን ሐብል፣ የትከሻችን ማዕረግ፣ የደረታችን ኒሻን፣ የእጃችን አምባር፣ የጣታችን ቀለበት፣ የእግራችን መብራት፣ የኑሯችን መቅረዝ፣ የሕይወታችን ፋና፣ ማረፊያችን ድንኳን፣ አምባ መጠጊያ ከለላችን፣ የመማፀኛ ከተማችን፣ ከሞት ወደ ሕይወት ያለፍንብሽ መሻገሪያ ድልድያችን፣ ጉድፍ ገመና በደል ኃጢአታችን የተሸፈነብሽ ሚስጥር ማስቀመጫ ሙዳያችን፣ ገጸ በረከቴ ገጸ በረከታችን፣ አምላካችንን አቅርበን ያየንብሽ ድንቅ መስታወታችን፣ እመብርሃን እመቤቴ ቅድስት ድንግል ማርያም ሆይ፣ ፍቅርሽ በልቤ ቃልሽ ጣዕምሽ ባንደበቴ፣ ፍቅርሽ በልባችን ቃልሽ ጣዕምሽ ባንደበታችን ታትሞ ይኑር። ሆዴን ሆድ ሲብሰው አልችል ሲል አንጀቴ፣ ባዶነት ሲሰማኝ ጠፍቶኝ እኔነቴ፣ ስሟን ሳነሳሳት ስላት ያንድዬ እናት፣ በጣም ተጨንቄ እርሷን ስማጸናት፣ ሳለቅስ ስተክዝ ስወድቅ ከደጇ አይዞ የምትለኝ ቂልጦ ቅድስት ማርያም ገዳም፣ የሆሳዕናዋ ማርያም፣ ሎዛ ማርያም፣ ኩኬለሽ ማርያም፣ አዳዲዋ ማርያም፣ ጻድቃኔ ማርያም፣ ወይብላ ማርያም፣ የአክሱሟ ማርያም፣ የግሸኗ ማርያም፣ ማርያም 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 እያልን ስምሽን ጠርተን የማንጠግብሽ እመቤታችን ሆይ፣ ሀገራችን ኢትዮጵያ ከከሃዲዎች፣ ከባለጊዜዎች፣ ከክፉዎች ከጽንፈኞች በጥላ በከለላሽ በጥላሽ ጠብቂያት፣ ጥላ ከለላ ጋሻ መከታ ሆኛት። አገራችን ኢትዮጵያ ዳሯን እሳት መሀሏን ገነት አድርጊላት። ወስብሐት ለእግዚአብሔር።
ሰላም ሁኑልን። እግዚአብሔር ከሁላችንም ጋር ይሁን። የረዳን ያገዘን አምላካችን መድኃኒታችን ከፍጻሜ ከመጀመሪያው እስከ መጨረሻው ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ዛሬም ዘውትርም የተመሰገነ ይሁን። ሀገረ ስብከቱን ለመርዳት የምትፈልጉ ወንድሞቻችን ሁላችሁም በባዕድ ሀገር በስደት ያላችሁ እንዲሁም ደግሞ ኢትዮጵያ ውስጥ በክልል በአዲስ አበባ ያላችሁ ሁላችሁም ለእንደዚህ አይነት በጎ ስራ ራሳችሁን አዘጋጁ። ሲተላለፍ የነበረው በማህበር ሚዲያ ነው። ማህበር ሚዲያ ደግሞ ቀጣይ አካውንቱንም ስልክ ቁጥሩንም ይለቃል እና እግዚአብሔር ፍቃዱ ከሆነ በቦታው ሄደን ፕሮግራም የምንሰራ መሆኑን በዚሁ አጋጣሚ እናሳውቃለን። ሁላችሁም ስለምትደግፉን አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም፣ እግዚአብሔር ከሁላችንም